በጣም እኛ ከምንሻው በላይ እግዚአብሔር ፊቱን ሊያበራልን፣ እውነቱን ሊገልጽልን፣ ሊረዳን፣ ሊያግዘን፣ ሊያጽናናን ሁል ጊዜ እግዚአብሔር አይኖች ወደ ጻድቃን ናቸው። መቼ መቼ? ሁል ጊዜ አይኑን ወይም ደግሞ attention ኑን ሳይከፋፍል ለካ እግዚአብሔር እየጠበቀን። ትዝ ይላችኋል አይደል? ሉቃስ 15 ላይ ልጁ ጠፍቶ በብዙ ነገር አድርጎ ሲመጣ አባቱ ለካ ሁል ጊዜ ደጅ ደጅ ያየዋል። ለምን? ሊያገለግለው። ከዛ ከሩቅ ሲያየው ልጁ አይደለም የሮጠው፣ አባትየው ነው የሮጠው። ትዝ ይላችኋል። አባቱ ሮጠ። ከዛ በኋላ አቀፈው፣ ከዛ ሳመው። ምን አይነት የፍቅር አባት ነው! ልጁ ግን እንደዛ አባቱ እንደሚቀበለው እርግጠኛ አይደለም። ስለዚህ አሁን በልጁና በአባቱ መካከል የተቀመጠው gap የልጁ አለመረዳት ነው። አሁንም በብዙ ጥፋት፣ በብዙ guilt በራሱ ራሱን ተመልክቶ የሆነ አጥር ውስጥ ነው ያለው። በምድርና በሰማይ በድያለሁ የሚል አመለካከት ነው። እግዚአብሔር ግን በድለህ ነበር ምናምን አላለም እኮ አይደል? ይህ ልጄ ጠፍቶ ነበራል። በአመለካከት ጠፍቷል። በቃ at least እንደ ባሪያ ልሁን ብሎ ይህ ልጅ የተማረው ከችግር ነው። እግዚአብሔር ግን ከችግሩ አልተመለከተውም። አባቱ ግን የተመለከተው ከማንነቱ ነው። ልጄ ካለው ነው። መጀመሪያ ውሰዱትና እጠቡት፣ ልብሱን ቀይራችሁ አምጡ አይደለም። ከሳመው ከተቀበለው በኋላ አሁን ልብስ ይቀየርላል። ደስ የሚለው ደግሞ ልብሱን ያዘጋጀው ራሱ አባታችን። ከዚህ አባት እኔና እናንተ ደግሞ ምን ልንቀበል ተዘጋጅተናል? ከእናንተ መካከል በመከራ ውስጥ ያለ አለ፣ እርሱ ይጸልይ። የተደሰተ አለ፣ የምስጋናን መዝሙር ይዘምር። ከእናንተ መካከል የታመመ ሰው አለ፣ የቤተ ክርስቲያን ሽማግሌዎች ይጥራ፣ እነርሱም በጌታ ስም ዘይት ቀብተው ይጸልዩለት። በእምነት የቀረበ ጸሎት የታመመውን ሰው ይፈውሰዋል። የበሽታውን አይነት አልተናገረም። ህመም ይሁን፣ አንዳንድ ጊዜ ህመም የስጋ ህመም ብቻ አይደለም፣ በነፍሳችን ላይ ያለ የከበደብን ነገር፣ የልብ ስብራት፣ ይሄ በምንም አይነት ነገር ሁን እርዳታ ፈልገናል፣ ከተጸለየ ትፈወሳል። ያዕቆብ quote አደረገልን። ኤልያስ የሚባል ሰው አለ፣ ምንም ልዩነት የለውም አለ። ልክ እንደኛ ሰው ነበር። ዝናብ አይዝነብ አለ፣ አልዘነበም። ከፈለገ ዝናብ ደግሞ ፈለገ፣ ዝናብ ዘነበ። እግዚአብሔር የሰጠን የኔና የእናንተ ህይወት እንደዚህ አይነት አቅም አለው። እንዳትረሱ፣ ኤልያስን ከመናገሩ በፊት የጻድቅ ሰው ጸሎት ኃይል አላት። ብዙ ግን እኔና እናንተ እንደውም ጸሎት ከጸለይ ነው ወይም ደግሞ ከተመለሰው ብለን በሰው ቋንቋ ያልተመለሰው ይበልጣል። አገልኩኝ፣ በቃ እንደዚህ ያልኩኝ፣ መንፈሳዊ ነገር በቃ በጣም complicated ነው። ለምን? ብዙን የተረዳነው ነገር ስጋዊ ነገር ስለሆነ። የኤልያስ ሚስጥሩ ምንድን ነው? ሁለት ነገር፣ አምላኩን ያውቃል፣ ሁለተኛ ደግሞ ራሱን ያውቃል። መስዋዕትን ሲያቀርብ ሰምቶ በእሳት የሚመልስ እሱ አምላክ ይሁን ተባለ። ከዛ እነሱ ሞከሩ፣ አልሆነም። ኤልያስ ግን መጀመሪያ ፈርሶ የነበረውን መስዋዕት ከሰራ በኋላ ሲጸልይ እግዚአብሔር ወይ አንተም አምላክ እኔም የአንተ አገልጋይ እንደሆንኩ ይታወቃል። ስለዚህ እግዚአብሔር ብቻ ሳይሆን አንተ ለእኔም የሰጠኸው ኃይል manifest ማድረግ አለብን። ብዙ ጊዜ ራሳችንን እንደ ተራ ሰው አይተነዋል። እኔና እናንተ ግን ተራ ሰዎች አይደለንም። እግዚአብሔር ሲቆጥር የሚቆጥረው፣ አሁንም እግዚአብሔር ሲመለከት የሚመለከተው፣ እግዚአብሔር ጆሮን ከሰጠ የሚሰጠው ለጻድቃን ነው። የእግዚአብሔር ዓይኖች ወደ ጻድቃን ናቸው። እሺ፣ እሱ ትክክል ሆኖ ሳለ የኔና የእናንተ ዓይኖችስ በምን ላይ ነው? መጽሐፍ ቅዱስ የጻድቅ ዓይኖች በራሱ ላይ ናቸው ይላል። አንድ በከተማው ላይ አንድ ወሬ እየተወራ ኢየሱስ ክርስቶስ በስጋ በነበረበት ሰዓት ላይ ኢየሱስ በየሰፈሩ በየመንደሩ ባለፈ ሰዓት ተአምር ያደርጋል፣ ይፈውሳል፣ ያድናል፣ የኢየሱስ ኃይል እየተገለጠ ነው የሚል ወሬ አንድ ሴት ስትሰማ፣ ሰምታ እኮ ነው፣ አላየችውም። ይሄ ሰው በከተማው ሲያልፍ እንዲህ የሚያደርግ ከሆነ ወደኛ ከተማ ሲመጣ እኔ የመጨረሻ ነገር አደርጋለሁ አለች።
12 ዓመት ሙሉ በሚያሰቃያት ያልከፈለችው ነገር የለም፣ ምን የለም፣ ግን ፈውሷን እርግጠኛ ሆነች። ይህ ኃይል ያልፋል አለች። ባለፈ ቀን መጥቶ ይጸልይልኛል፣ በቃ ያነቃቃኛል አይደለም። Expectation ኗ ሙሉ ነው። ብቻ ሲያልፍ እኔ ቀሚሱን እነካለሁ፣ ያን ጊዜ እፈወሳለሁ። ዝም ብላ ትል ነበር። ልክ እንዳለችው ኢየሱስ በከተማው ሲያልፍ አረገችው። ወዲያውኑ የደሟ ፈሳሽ ደረቀ ይላል። ይኸውላችሁ ምንም አይነት problem ዛሬ መጨረስ እንችላለን። ግን ኃይሉን እስከ ምንድን ነው የምናውቀው? እንደዚህ አይነት expectation ካለን እለት እለት ጸሎት ማለት ውጤት ያለበት ወይም መንፈሳዊ activity ህይወት ያለበት ነገር፣ ህይወትን የሚዘራ ነገር፣ ለማንኛውም ነገር ዛሬ እዚህ ቦታ ላይ ኃይል አለ። አንድ ቀን ደግሞ ኢየሱስ ክርስቶስ ወደ አንድ ቦታ ሲሄድ አንድ 38 ዓመት እንደዚህ ሽባ የሆነ ሰው መሄድ የማይችል፣ እሱም ደግሞ አንድ እኮ ነው፣ ያው ኃይል ነው እያለፈ ያለው፣ መጥቶ ራሱ communicate አደረገ። እንዴት ነው መዳን ትፈልጋለህ ወይ መፈወስ ትፈልጋለህ ሲለው ያለውን ነገር ታውቃላችሁ አይደል? ይሄ ውሃ ይናወጣል። በተናወጠ ጊዜ መጀመሪያ መልአኩ ያናውጣል። ለማን ነው የሚሰብከው መሰላችሁ? ለኢየሱስ ነው የሚሰብከው። እንደዚህ ልክ የመጀመሪያ ሰው የገባ ነው። እኔ ደግሞ ዘመድ የለኝም። እኔ እዛ ጋር ያየሁትም የኢየሱስን ትዕግስት፣ እኔ ልፈውስ መጥቼ እንዴት እንደዚህ ታስረዳኛለህ ምናምን አይደለም። ደግሞ ቻንስን ሰጠው። መዳን ትፈልጋለህ ወይ? ኢየሱስ ምን አለው? አልጋን ተሸከምና ሂድ ሲለው አልጋ መሸከም ማለት እንዴት እንደሆነ አላውቅም እኔ እኮ አላለም። ልክ የኢየሱስ ቃል ሲመጣ ቃሉን ያዘውና አልጋውን ወዲያው መሸከም። ኢየሱስ ደግሞ ተሸከም ብቻ አይደለም ያለው፣ ተሸክመ ሂድ። አያችሁ፣ የሆነች ኃላፊነት አለብን። በነፃነታችን ለመኖር ነፃነታችንን ተቀብለን በነፃነታችን መመላለስ ለካል የኛም ፋንታ አለ። አያችሁ፣ አሁን እምነት የሚያስፈልገን ለዚህ ነው። አንድ ኢየሱስ ሲያደርግ የነበረው ያ ኃይል ሳይቀንስ በመካከላችን አለ። የኔ ነገር እንኳን የሚሆን አይመስለኝም። ነገሩ እንኳን at least ግን እዘምራለሁ። አይ እንደሱ አይደለም፣ ኃይሉ ለሁሉ ይሆናል። ብቻ ማንኛውንም problem solve የሚያደርግ የእግዚአብሔር ጸጋ፣ የእግዚአብሔር ቅባት፣ የእግዚአብሔር ኃይል፣ የመንፈስ ቅዱስ ክብር በመካከላችን እያለ በዚህ ብቻ ዘምረን ከሄድን ልክ አይደለም። እውነተኛ መልስን እውነተኛ ለውጥን ካላየን እየጸለይን አይደለም። ወይም እግዚአብሔር ጸሎት የሚለውን ወይም ደግሞ ልባችን ጋር የተሸረፈ ነገር አለ፣ የቀረ ነገር አለ። ለዚህ ነው መጽሐፍ ቅዱሳችን ሲናገር ጌታ አምላክን በፍጹም ልብ በፍጹም ነፍስ፣ ይሄ ፍጹምነት ያለው ኃይሉ ላይ depend ያደረገ። አይኖቼን አለ አንድ ቀን ዳዊት ወደ ተራሮች አነሳው። ብዙ solution ፈለግኩኝ፣ ነገር ግን እዛ ቦታ ላይ ምንም ነገር solution አላገኙም። Solution ብለን በስጋችን የምንዳክርባቸው ብዙ ነገሮች አሉ። ማንነታችንን ካለማወቅ የመጣ ሁሉን ነገር effort ኣችን በስጋ ነገር ላይ፣ በራሳችን ነገር ላይ ኑሮን ለማሸነፍ እንትንን church ም ቢሆን መንፈሳዊም ነገር ብዙ የኛ ነገር involve ያደርግበታል። በቃ ትግል ሆኖ ኢየሱስ በምድር በነበረበት መጥቶም የተፈወሰው አለ። ከዛ ደግሞ ኢየሱስ አስተምሮም የፈወሰው ሰው አለ። አይዞ አሁንም መዳን ከፈለግ ኃይሉ ቅርብ ነው፣ ቀርቦልናል። አይዞ እያለ በቃ እየነገረ እያስተማረ። ስለዚህ የት ቦታ ከሚሄድ at least ሮብ ነው ብላችሁ የመጣችሁ ለእናንተም ኃይል አለ። እግዚአብሔር ካደረገው እግዚአብሔር ከወሰነው ነገር ውስጥ እግዚአብሔር በወሰነው ቦታ ላይ ሁል ጊዜ በረከት አለ። በረከቱ ደግሞ የእግዚአብሔር በረከት ነው፣ መንፈሳዊ በረከት ነው። እኔና እናንተን አሁን ከዚህ ካለንበት ከስጋ ከሚያታግለን ነገር እግዚአብሔር ሕዝቤን ነፃ አወጣለሁ ብሎ